የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት ሁለተኛ አስቸኳይ ስብሰባውን አካሂዷል። ምክር ቤቱ በዋነኝነት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልልን የመመስረት ጥያቄ ተመልክቷል። በዚህ ዙሪያ ከማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የቀረበ የውሳኔ ሀሳብ ላይም ተወያይቷል። ቋሚ ኮሚቴው ከሚያዝያ ወር ጀምሮ ለ3 ወራት ያክል የጥያቄው ባለቤት የሆነውን ሕዝብ ባሳተፈ መልኩ እስከ ቀበሌ ድረስ የውይይት መድረኮችን ሲያዘጋጅ መቆየቱን አንስቷል። ውይይቱ በሁለት ምድቦች ሲከናወን መቆየቱ የተገለጸ ሲሆን አመራሩን እንዲሁም የተለያዩ የማህበረሰብ ክፍሎችን ባማከለ መልኩ ስምንት መድረኮች መካሄዳቸው ተነግሯል።
በዞን፣ በልዩ ወረዳ፣ በወረዳ፣ በከተማ፣ በሁሉም አቅም የሚገኝ ምሁራን፣ የምሁራን ተወካዮች መወያየት አለባቸው። የሀገር ሽማግሌዎች ሊወያዩ ይገባል፣ ሊመክሩበት ይገባል። የሃይማኖት አባቶች መወያየት አለባቸው። የንግዱ ማህበረሰብ ተወካዮች፣ የወጣት ተወካዮች፣ የሴቶች ተወካዮች እና ተጽዕኖ ፈጣሪ ግለሰቦች ከሁሉም መዋቅር ተወካዮች ተሰብስበው የጋራ በዞን ወይም በልዩ ወረዳ መድረክ ፈጥረን ልንወያይ ይገባል ብለን ወደ ሰባት የሚሆኑ በየመዋቅሩ የተለያዩ መድረኮችን ፈጥረን ስምንተኛው የምክር ቤት አባላትን ጨምሮ፣ በተለያዩ እርከን የሚገኙ አመራሮችን ጨምሮ ተጽዕኖ ፈጣሪ አካላት በጋራ ደግሞ በቀረበው መነሻ ሀሳብ ውይይት ሊካሄድ ይገባል ብለን እነኚህ ስምንት ወሳኝ የሆኑ መድረኮችን አካሂደናል።
በዚህ መነሻም የደቡብ ኢትዮጵያ ክልልን የመመስረት ጥያቄ ያነሱት ስድስት ዞኖችና አምስት ልዩ ወረዳዎች የጌዲዮ፣ የወላይታ፣ የጋሞ፣ የጎፋ፣ የኮንሶና የደቡብ ኦሞ ዞኖች እንዲሁም የቡርጂ፣ የአማሮ፣ የደራሼ፣ የባስኬቶና የአሌ ልዩ ወረዳዎች ያነሱት ጥያቄ ከህገ መንግስቱ መሰረታዊ መርሆችና ጤናማ የፌዴራል ስርዓትን በመፍጠር የህዝቦችን ፍትሐዊ ተጠቃሚነት ለማረጋገጥ ከሚኖረው ፋይዳ አንጻር መመርመሩን ቋሚ ኮሚቴው አስታውቋል። የምክር ቤቱ አባላትም በውሳኔ ሀሳቡ ዙሪያ ያላቸውን አስተያየት ሰጥተዋል።
በተለይ ደቡብ ክልል ላይ በየጊዜ የሚነሱ የአደረጃጀት ጥያቄዎች የህዝብ ጥያቄዎች እስከሆኑ ድረስ ምላሽ ማግኘት እንዳለባቸው ግልጽ አቅጣጫ ተቀምጧል። በዚህ መሰረት ክልሉም ይህን assignment ወስደው ባለፉ ወደ 3 ወራት ውስጥ የሰራቸው ዝርዝር ስራዎች በጣም ትልቅ ስራ ነው ብዬ ወስዳለሁ።
ይሄ አጀንዳ ወደ ግጭት እና ትርምስ እንዲሄድ፣ ለሀገር ዕዳ ወደ መሆን እንዲሸጋገር ታቅዶ የሚሰራበት ጭምር ስለነበረ፣ እጅግም ስስ ስለነበረ ስጋት ነበረን። ይሄን ዛሬ በዚህ ደረጃ በመድረሱ በጣም ደስተኛ መሆኔን መግለጽ እፈልጋለሁ።
ይሄ ነባሩ ክልል ሲደራጅ በብዙ ብሔርና ብሔረሰቦች እውንታ በራሳቸው ምክር ቤት፣ በብሔረሰቦች ምክር ቤት በነበረው የተደራጀ ነው። ነገር ግን አሁን ሲዳማ ክልል ሆኖ ወጥቷል። ደቡብ ኢትዮጵያ አሁን ጥያቄ ሊጸድቅ ነው። ደቡብ ምዕራብ ኢትዮጵያ ቀደም ሲል ወጥቷል እና legitimacy ላይ ደግሞ አሁን የቀረው የደቡብ ብሔር ብሔረሰቦች ሕዝቦች ክልል legitimate ነው ካሁን በኋላ።
በጋራ የመደራጀት ጥያቄው አጎራባች ዞኖችና ልዩ ወረዳዎች የልማት፣ የመልካም አስተዳደር እንዲሁም የዴሞክራሲ ችግሮቻቸውን ለመፍታትና በጋራ ለመልማት ያለመ መሆኑም ተመላክቷል። በተጨማሪም ከስድስቱ ዞኖችና አምስት ልዩ ወረዳዎች ውጭ ያሉ ብሔረሰቦች ማለትም የሀዲያ፣ ሀላባ፣ ከምባታና ጠምባሮ፣ የስልጤና ጉራጌ ዞኖች እንዲሁም የየም ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አንድ ላይ እንደሚቀጥሉ ቋሚ ኮሚቴው ገልጿል።
በፊት 56 ብሔር ብሔረሰብ አንድ ላይ ሆኖ አንድ ክልል መስርቶ ነበር። ዛሬ ደግሞ ለህዝቡ ቅርበት ያለው አገልግሎት ለመስጠት፣ አመራሩ ተደራሽ ነው የህዝቡን የመልካም አስተዳደር፣ የመልማት ፍላጎት፣ የፖለቲካ ጥያቄዎችን በቅርበት መመለስ የሚያስፈልግበት ደረጃ ላይ ስለደረስን አሁን ደግሞ አደረጃጀቱን የመቀየር ስራ ነው እየሰራን ያለ ነው ማለት ነው። ስለዚህ ይሄ ማለት ዋናውና መሰረታዊ ጉዳይ የህዝቦች አብሮነት፣ ወንድማማችነትንና በልማት የመተሳሰሩ ጉዳይ ላይ ትኩረት አድርገን እስከሄድን ጊዜ ድረስ መሰረታዊ ጉዳይ አይደለም። By the way በደቡብ ክልል ላይ በርካታ ዞኖች ቅድም እንዳስቀመጥነው ለብቻ በክልል የመደራጀት ጥያቄ አቅርበዋል። ሰው እያንዳንዱ ዞን ለብቻው ልደራጅ ብሎ በጠየቀው መሰረት ቢሄድ ግብ አይደለም። For that matter የህብረተሰቡን ተጠቃሚነት፣ የህብረተሰቡን የመልማት ጥያቄ ሊመልስ የሚችል ጉዳይ አይደለም። ስለዚህ ለዚህ ነው ሰብሰብ ብሎ ብሔር ብሔረሰቦች ተማምነው፣ አምነው፣ ፈቅደው ሀሳብ ቢያዋጡ፣ ያላቸውን ሀብት ቢሰበስቡ፣ በጋራ ቢሰባሰቡ ለሀገርም አቅም ለአካባቢያቸውም ልማትና እድገት በጋራ ተረባርበው ሊያሳኩት ይችላሉ ከሚል አንጻር ነው እና
Automatically በሪፈረንደም እንዲወጣ ዛሬ የምንወስነው ክልል በምርጫ ቦርድ ሪፈረንደም ሲካሄድ ጎን ለጎን ደግሞ የሚቀረው ክልል አምስቱ ዞኖችና የም ልዩ ወረዳን ጨምሮ ያለው የከምባታ ጠምባሮ፣ የሀዲያ፣ የሀላባ፣ የስልጤና ጉራጌ ዞኖችና የየም ልዩ ወረዳ በጋራ ክልል መስርተው በአዲስ መንገድ፣ በአዲስ በ cluster አስተሳሰብ ሪፎርም አድርገው፣ rebrand አድርገው የሚቀጥሉበት አሰራር ውስጥ ይገባሉ ማለት ነው።
የፌዴሬሽን ምክር ቤት በአስቸኳይ ስብሰባው የስድስቱን ዞኖችና የአምስት ልዩ ወረዳዎችን በአንድ ክልል የመደራጀት ጥያቄ ተቀብሎ በ118 ድጋፍና በአምስት ተቃውሞ አጽድቋል። የደቡብ ኢትዮጵያ ክልል የመመስረት ጥያቄ ከህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 እና ከምክር ቤቱ ደንብ ቁጥር 4/2014 አንቀጽ 19 ንዑስ አንቀጽ 2 አንጻር ውሳኔ ለመስጠት እንዲያስችል የህዝብን ይሁንታ ማረጋገጥ ስለሚያስፈልግ ከማንኛውም ተጽዕኖ ነጻ በሆነ መልኩ ገለልተኛ በሆነው ብሔራዊ የምርጫ ቦርድ አማካኝነት በ3 ወራት ጊዜ ውስጥ ህዝበ ውሳኔ እንዲደራጅ፣ የህዝበ ውሳኔው ውጤት ሪፖርት ለምክር ቤቱ እንዲቀርብም ተወስኗል።
ዛሬ ነሐሴ 12 ቀን 2014 ዓ.ም የደቡብ ኢትዮጵያ ሕዝቦች ክልል እንዲመሰረት የቀረበውን የውሳኔ ሀሳብ የብሔራዊ ምርጫ ቦርድ በ3 ወር ጊዜ ውስጥ እንዲያደራጅና ውጤቱን ለምክር ቤቱ ሪፖርት እንዲያደርግ ወስኗል።